አርጋትና ሀገሬን ጌታ፣ የከፋ ሁሉ ይታይ በደስታ።
አሜን አሜን ይሁንልን ይደረግልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰይፈ ሥላሴ። ሰኞ የሚጸለይ። ጥንትና ፍጻሜ የሌለበትን ለዘላለሙ የሚኖር አምላካችን እግዚአብሔር ታላቅና ገናና ነው። አቤቱ ጌታ ሆይ፣ ከሚያስፈራና ከክፉ ነገር ሁሉ ትታደገኝ ዘንድ እለምንሃለሁ፣ ማልድሃለሁ። የሰይጣንን ተንኮል ሁሉ ከእኔ አርቅ። አቤቱ ያዕቆብና ልጆቹን እንደባረክ እኔንና ልጆቼን ቤተሰቦቼንና ዘመዶቼን ባርክ። በቸርነት በሰጠኸኝ ሀብትና ንብረት ላይ ረድኤትና በረከትን አሳድር። አሜን። ላንተ ለአብ ለወልድ ለመንፈስ ለአንተ ለአብ ለወልድ ለመንፈስ ቅዱስ ኃይል መንግስት ክብርና ምስጋና ይገባን ዛሬም ዘወትርም ለዘላለሙ በእውነት አሜን። አንድ አምላክ በሚሆን በአብ ወልድ መንፈስ ቅዱስ ስም አምኜ ልዩ ሶስት በሚሆን በቅድስት ሥላሴ እየተማጸንኩኝ በዚች እናቴ በምትሆን በቅድስት ቤተ ክርስቲያን ፊት ቆሜ ጠላት ሰይጣንን እክደዋለሁ። ዳግመኛም በዚህ ዓለም በወዲያኛውም ዓለም አምባ መጠጊያ የምትሆነኝ ማርያምን ምስክር አድርጌ ለዘላለሙ አወግዘዋለሁ። ለአብ ለወልድ ለመንፈስ ቅዱስ በአብ በወልድ በመንፈስ ቅዱስ ስም አምኜ እረፍት አደርጋለሁ፣ እተኛለሁ። በአብ በወልድ በመንፈስ ቅዱስ ስም አምኜ እነሳለሁ። በአብ በወልድ በመንፈስ ቅዱስ ስም አምኜ እማጸናለሁ። በስመ ሶስት በመለኮት ግን አንድ አምላክ ብዬ እማጸናለሁ። በአካል ሶስት በመንግስት ግን አንድ አምላክ ብዬ እማጸናለሁ። በግጽ ሶስት ፍጹም በሚሆን የባህሪ አንድነት ግን አንድ አምላክ ብዬ እማጸናለሁ። በቀን ከሚወራወር ጦር በሌሊትም ከሚዘዋወር ልዩ ጠላትን እድን ዘንድ በዚህ በመለኮታዊ አንድነት እማጸናለሁ። ከአንድ አንጻር ወደ ሌላ አንጻር መዘዋወር የሌለበት በእግዚአብሔር የፊት ነጸብራቅ ምዕዝራ ብርሃን ፊቴን አማትባለሁ። በምመለከትበትን አንጻር የሚያስደነግጥ የሚያንቀጠቅጥን በእግዚአብሔር የዓይኖችን የብርሃንን ነጸብራቅን ዓይኖችን አማትባለሁኝ። የተናገረውን በሚያደርግ በእግዚአብሔር ብርሃናዊ አንደበቴን አማትባለሁ። መልካሙን በሚያደርግ እውቀትን መልካሙን በሚያደርግና ጥበብን በሚገልጽ በእግዚአብሔር ምዝራ ለከናፈር ከንፈሮችን አማትባለሁ። ያለማቋረጥ ለእሱ ምስጋና ይገባል። የሰው ጸሎት የሚሰማ በእግዚአብሔር ምህዛር አእዛን ጆሮችን አማትባለሁ ከፍታለሁ። ያለመዳሰስ ዓለምን በያዙ በእግዚአብሔር የእጆቹ ምዝራ እጆችን አማትባለሁ እዘረጋለሁ። ከቂም በቀል ንጹሕ በሆነ በእግዚአብሔር ምዝራ ልቦና ልቦናዬን አማትባለሁ። ከልዩ አሳብ ልዩ በሆነ በእግዚአብሔር ምዝራ ምህዛር ሕሊና ሕሊናዬን አማትባለሁ። የቆምኩበትን አካባቢ በሚያናውጽ በእግዚአብሔር የእግሮች ማዕዘር እግሮችን አማትባለሁ። በሰማይና ከዚህም በላይ ባሉ እንዲሁም በምድርና ከዚህም በታች ባሉ ዓለማት ሁሉ እሱ የሞላ ነውና። ቦታ ለማይወስነው በእግዚአብሔር ምዝራ አካል ሰውነቴን አማትባለሁ። ጥንት ፍጻሜ በማይኖርበት በሌለበት በእግዚአብሔር ምዝራ ዘመን ዘመኔን አማትባለሁ። ምስጋና ለእግዚአብሔር ይሁን፣ አሜን። የለመለመ የምሕረት ምንጭ ለሚሆን ለአብ ሰላምታ ይገባል። የለመለመ የሕይወት መገኛ ለሚሆን ለወልድ ሰላምታ ይገባል። የለመለመ የሕይወት መፍለቂያ ለሚሆን መንፈስ ቅዱስ ሰላምታ ይገባል። ሶስት የምሕረት መፍሰሻ፣ አንድ የይቅርታ ምንጭ፣ አስቦ የማይደርግ ችሎታ ስልጣን ላለው ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ኃይል ገንዘቡ የሆነ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ዓለሙን በቃሉ በፈጠረ ልዩ ሶስት በሚሆን አምላክ ሰላምታ ይገባል። ሰው በአርአያውና በአምሳሉ ለፈጠረ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ይቅርታን እንዲህን ለሚዘራ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። የብልጽግና በመገኛ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። መጉደል የሌለበት የስጦታ ባህሪ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። የእውነት ፍርድን መገኛ ለሚሆን አምላክ ሰላምታ ይገባል። በመለኮታዊ ስልጣኑ ነፍስን ከስጋ በሚለይ ልዩ ሶስት በሚሆን አምላክ ሰላምታ ይገባል። በጌትነቱ መብረቅን ለሚያንጸባርቅ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ለማይናወጽ ሃይማኖት አመድ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። መፍሰስ የሌለበት የመድኃኒት አዳራሽ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። የቤቱን ግድግዳ በእሳት ለተሰራ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ድንኳኑን የእሳት ነበልባል ማደሪያውን በብርሃን ለተከበበ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። በጽርሐ አርያም ለሚኖር ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ዙፋኑን በኪሩቤል ላይ ለዘረጋ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። በግልጽ ለሚያበቅል ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ለማይለያይና ለማይበለጽ ይቅርታ ለሚያደኸይና ለሚያበለጽግ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ለሚያዋርድና ለሚያከብር ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ለመግደልና ለማዳን ስልጣን ላለው ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ለሚቀዝፍና ይቅር ለሚል ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ለሚተክልና እንዲበቅል ለሚያደርግ ልዩ ሶስት ለሚያደርግ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። የሚያደርቅና ለሚያለመልም ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ሁሉን ማድረግ ለሚችል ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ይህንን ለመሰለ ማለት በአንድነትና በሶስትነት ለሚመለክ አምላክ በእውነት እሰግዳለሁ። አቤቱ በዘመኔ ሁሉ የጥፋትና የኃጢአትን አውሬ ዲያብሎስን እንዳይቀርበኝ በአጸረ ቅድስት መስቀልን አጥርነት ጠብቀኝ። አሜን። አብ ወልድ መንፈስ ቅዱስ አንድ አምላክ አንድ አምላኮት ሶስት ገጽ አንድ መንግስት አንድ ፈቃድ ሶስት አካል አንድ ባህሪ ነው። ሥላሴ ያለመከፋፈል በሶስትነቱ ያለመጉደል በትክክል በአንድነቱ ፈቃድ በፍጹም አንድነት ይኖራሉ። ሥላሴ ከሰማይ ሰማያት ይልቅ ትመንጥቃለችን? ሥላሴ ከባህሮች ጥልቀት ይልቅ ትጠልቃለች። ሥላሴ አዜተ ሁሉ ዓለማት ናትን። ሥላሴ ከሰማያት በላይ ባሉ እና ከጥልቆች ጥልቅ በታች ባሉ ሁሉ የሞላች ናት። ሥላሴ በዓለም የስፋት አድማስ እና በማዕዘኗ ሁሉ ያለች ናትና። ሥላሴ የምስራቆች ምስራቅ የምዕራቦች ምዕራብ ናት። ሥላሴ የሰሜኖች ሰሜን የደቡቦች ደቡብ ናት። ሥላሴ የሰፊዎች ሰፊ የሚሆን የቦታ ሰፊ አይወስናትም። ሥላሴ የንጋት ብርሃን መውጫ ናት። ሥላሴ በምሽት ጊዜ ጨለማን የምታሰለጥን ናት። በዚህ በሥላሴ ስም ኃይል ከታላቅ አክብሮት ጋር ፍጹም የሆነ ይህንን የሃይማኖትና የምስጋና ቃል ለቅድስት ሥላሴ በቀና አንደበቴ ዘምራለሁ። አምልኮና ስግደት መመለክና መስገድ ለቅድስት ሥላሴ ይገባል። ኃይል፣ ጽን፣ መንግስት፣ ስልጣንና ክህለት ለቅድስት ሥላሴ ይገባል። ጥበብና ምክር፣ ጌትነትና ክብር ለቅድስት ሥላሴ ብቻ ይገባል። መግደል፣ ማዳን፣ መቅዘፍት፣ ይቅርታ ማድረግ የቅድስት ሥላሴ ስልጣን ነው። ማደህየትና ማበልጸግ፣ ማክበርና ማዋረድ ይህ ብቻ የቅድስት ሥላሴ ነው። መልክ መተከል፣ ማብቀል፣ ማድረቅና ማለምለም ይህ ብቻ የቅድስት ሥላሴ ነው። በምድርና በሰማይ በባህርና በቀላያት ባሉ ፍጥረታት ሁሉ ላይን የገዥነት ስልጣን ያለው ለአብ ለወልድ ለመንፈስ ቅዱስ ብቻ ነው። የመለኮት አንድነት ገንዘብ በማድረግ ያለመጉደል እና ያለመከፋፈል በግጽ ሶስት በመለኮት አንድ ለሚሆን ለሱ ለብቻው መገዛት ይገባል። ለሱ ለብቻው ዘምሩ፣ እሱን ብቻ ምስጋና ይገባል። እሱን እጅ መንሳትን፣ እሱን ማምለክን፣ እሱን ማምለክ በእሱ መታመን ይገባል። እርሱ መጠጋቢ ወደ እሱ መጸለይ በፊቱ መማለድ ይገባል። እሱን የአምላኮች አምላክ የገዦች ገዥ የንጉስታት ንጉስ ነው። አምላካችን የማዳን አምላክ ነው። ሁሉን ማድረግ ይቻለዋል። ለሱ የሚሳነው ነገር የለምና። ለመንግስቱ መገዛት በመለኮት መታመንና መማፀን ይገባል። ልዩ ሶስት ሆይ እኔ በደለኛ የምሆን ባሪያቸውን ከድንገተኛ ሞት ሰውሩኝ፣ አሜን። አድኑኝ፣ አሜን። ቀደም ዓለም የነበረ ከዓለምን አሳልፈው የሚኖሩ ታላቅና ግሩም የሚሆኑ አንድ አምላካችን ያለ አምላክ ማን ነው? የአሕዛብ አምላኮች ከወርቅና ከብር ከኒኬልና ከመዳም ከድንጋይና ከእንጨት ከኒኬልና ከሸክላ በውስጧ ስውር የሆነ ናት። አፍ እያላቸው አይናገሩም፣ ዓይን እያላቸው አያዩም፣ ጆሮ እያላቸው አይሰሙም። አፍንጫ ያላቸው አያሸቱም፣ እጅ እንጂ እጃቸውን አይስሉም። እግር እያላቸው አይራመዱም ወይም አይሄዱም። በጉሮሯቸው አይናገሩም፣ በአፋቸው ውስጥ ትንፋሽ የላቸውም። እንግዲህ የሚሰሯቸውና የሚያመልኩባቸው ሁሉ እንደነርሱ ይሁኑ፣ በእውነት ለዘላለሙ አሜን። ወልድ በሚከብርበት መንፈስ ቅዱስ በሚቀደስበት በአብ የባሕርይ ስም አምናለሁ። አብ በሚወደስበት መንፈስ ቅዱስ በሚመሰገንበት ገንዘብ በወልድን የባሕርይ ስም አምናለሁ። አብ የወልድን ጋራ በአንድነት የሚመሰገን ገንዘብ የመንፈስ ቅዱስ የባሕርይ ስሙን አምናለሁ። በዚህ በስላሴ ስም እያመንኩኝ ጠላት ሰይጣንን እክደዋለሁ። አንተ እርኩስ መንፈስ ነህና። ልዩ ሶስት ሆይ እኔ ባሪያችሁን ከመከራ ሥጋ ከመከራ ነፍስ ጠብቁ ለዘላለሙ አሜን። በእውነት ታምር ይቅርታቸው ሀብተ ረድኤታቸው ከወዳጆቻቸው ጋር ለዘላለሙ ይኑር። ጦረዳ በሚባል አገር የፈረስ ንጉሥ ጭፍራ የሆነ አንድ ሰው ነበረ። ይህም ሰው ከዕለታት በአንደኛው ቀን የክርስቲያንን አገር ለማጥፋት ሰገ ፈረሱን ጭኖ ከቤቱ ወጣ። በዚያን ጊዜና በዚያም ውስጥን የአብ የወልድ የመንፈስ ቅዱስ ስዕል ያለበት የተቀደሰ ቦታ ነበረ። ከዚያም የንዋየ ቅድሳቱን ለመሰባበር ወደ አማረውና ወደ የተጌጠው አዳራሽ በገባ ጊዜ የሰይፈ ሥላሴ ስልጣን ካለበት ቦታ ደረሰ። ይህም ወታደር የቅድስት ሥላሴ በእሳት ሰይፍ ታስሮ ባየው ጊዜ በዚያን የነበሩትን ሰዎች ወንድሞቹ ሆይ ይህን እንደ ነድ እሳት የሚያንጸባርቅ ስዕል ምንድን ነው? አርአያው እጅግን አስፈራኝ። ወደ እርሱ ቀርቤ ሁኔታውን ልረዳ ብል ተሳነኝ አላቸው። እነዚያም የክርስቲያን ወገኖች አንተ ወታደር ፈጥነህ በግንባርህ ላይ ወድቀህ ስገድን፣ ይህ የሥላሴ አርአያ ገጽ ነውና አልኩት።
አሉት። በዚያን ጊዜ ፈጥኖ በጉልበቱ ተንበርክኮ ሰገደ። እጁንም ወደ ሰማይ በመዘርጋት እኔ ለጌቶች ለሥላሴ እሰግዳለሁ እያለ ማለደ። ከአርያም አገር አውጥታችሁን ከክርስቲያኖች አገርን አደርሳችሁኛልና ስለዚህ ምስጋና ላቀርብላቸው እንግዳ ለሆኑ አለ እንግዳ ለሆኑ። ይህንም እያለ ሲጸልይ የእግዚአብሔር እገደዳለሁ እያለ እንዲህም እያለ ሲጸልይ የእግዚአብሔር የጌትነቱን ብርሃንን በቤት ውስጥ ሞላ። በዚህም ጊዜና አንተ የንጉሥ ወታደር ሆይ መንግሥተ ሰማያት ትገባ ዘንድ ስሉስ ቅዱስ ጠርተውሃል የሚል ቃል ከሰማይ መጣ። ይህንንም ከመስማቱ የእግዚአብሔር መሐሪ መጋቢን ብርሃን ራጉኤል በቅድስት ቤተ ክርስቲያን በቅዱስ መጥምቁ ወደ ሰማይ አሰረገና በሥላሴ ፊትን አቆመው። ሥላሴም ከሌሎቹ የንጉሥ ሰራዊት ተመርጠሽ ወደዚህ የመጣሽ ምርጥ ነፍስ ሆይ ወልድ በአባቱ ጌትነትና በመንፈስ ቅዱስ ክብር እስኪመጣ በአባቱ ጌትነትና በመንፈስ ቅዱስ ክብር እስኪመጣ ድረስ በያውም አገር ገብተሽ በዚህን በሌሎቹ የንጉስ በያው አገር ገብተሽ በዚያ ትቀመጪ ዘንድ ፈቅድልሻለሁ አላት። ይህንንም ካላት በኋላ ወደዚያ አገር አስገቧትና በዚያ ተቀመጠች። ይቅርታቸው ሀብተ ረድኤታቸው ከወዳጆቻቸው ጋር ለዘላለሙ ይኑር በእውነት አሜን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅ ጌታችን መድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውና ምሕረቱን ለምኝልን ኃጢአታችንን ያስተሰርይ ዘንድ ለዘላለሙ አሜን አሜን።
ጌታ ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።